በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘፈጠረ ኪያነ ከመ ናምልኮ። እንድናመሰግነው እንድናከብረው የፈጠረን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ ውድ የዲዮስ ሚዲያ ቤተሰቦቻችን በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ልዑል እግዚአብሔር ቸርነቱን አብዝቶ በያለንበት ቦታ እርሱ ጠብቆ ከዚች ሰዓት ያደረሰን ሕያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ከተራን በተመለከተ ሀሳቦቻችንን እያነሳን የምንነጋገርበት ነው የሚሆነው። እንኳን ልዑል እግዚአብሔር አምላካችን ለበዓለ ከተራ ለበዓለ ጥምቀቱ በሰላም አደረሳችሁ አደረሰን። እንግዲህ ከተራ ማለት ምን ማለት ነው? የከተራ በዓል ታሪካዊ አመጣጡ ምን ይመስላል? እና በከተራ ዕለት የሚከናወኑ ተግባራትና ምስጢሮቻቸው ምን ምን ናቸው የሚሉ ሀሳቦችን አንስተን በዚህ ዙሪያ ነው የምንነጋገረው። እንግዲህ ከተራ መቼ እንደሚከበር ብዙዎቻችሁ ታውቁታላችሁ። በጥምቀት ዋዜማ ወይም ደግሞ ጥር 10 ቀን የሚከበር ታላቅ በዓል ነው ከተራ። ስለዚህ ከተራ ማለት ምን ማለት ነው ከተባለ ከተራ ቃሉ የግዕዝ ቃል ነው። ከተረ ከበበ፣ አቆመ፣ ገታ፣ መለሰ የሚል የግዕዝ ቃል አለ። ስለዚህ ከዚያ የተወሰደ ነው ማለት ነው። ቀጥታ ትርጉሙ ከተራ ማለት መክበብ፣ ማቆም፣ መመለስ፣ መግታት የሚል ትርጉም ይሰጠናል ማለት ነው። ይህም ሲሆን እንግዲህ ከተራ መክበብ ሲባል ካህናቱ፣ ዲያቆናቱ ልብሰ ተክህኖ ለብሰው ምዕመናኑ በጣም ብዙ ሕዝብ ተሰብስቦ ታቦታቱን ከቦ የሚከበር በዓል ስለሆነ መክበብ የሚል ስያሜ ተሰጥቶታል። ማቆም መግታት ማለት ደግሞ ይሄ ውሃው ይገደባል። ስለዚህ ውሃውን ማቆም፣ ውሃውን መገደብ የሚል ትርጉም ነው የሚሰጠን ማለት ነው። ስለዚህ ከተራ ማለት መክበብ፣ ማቆም፣ መገደብ፣ መግታት የሚል ትርጉም ነው ያለው ማለት ነው። እንግዲህ ታሪካዊ አመጣጡ እንዴት ነው ከተባለ ታሪካዊ አመጣጡ ከአጼ ዘርዓ ያዕቆብ ጊዜ ጀምሮ እንደመጣ የታሪክ መጻሕፍት ይነግሩናል። እንግዲህ ከአጼ ዘርዓ ያዕቆብ ጊዜ ጀምሮ ከተራ እንዲከበር ተደርጓል። ከዚያ በፊት በዓለ ጥምቀቱ ይከበር ነበር። እንግዲህ ከአቡነ ሰላማ ጊዜ ጀምሮ በዓለ ጥምቀቱ ማለትም የዕለት ዕለት ታቦታት እየወጡ ከውሃ ዳር ወርደው በዛ መልኩ ቆይተው አሁንም ተመልሰው ወደ መንበረ ክብራቸው የሚመለሱበት የሚገቡበት ሁኔታ ነበረ። ከአጼ ዘርዓ ያዕቆብ ጊዜ ጀምሮ ግን ይሄ ስርዓት ተሰርቷል። ሲሰራ ደግሞ ዝም ብሎ አልተሰራም። ታሪክን መሰረት ያደረገ ምስጢራትን መሰረት ያደረገ ስርዓት ተሰራ። ከዚያን ጊዜ ጀምሮ እስካሁኑ ሰዓት ድረስ ደርሷል ማለት ነው። በተለያየ መልኩ አባቶቻችን ያንን ስርዓት ጠብቀው እስካሁን ድረስ አድርሰውልናል ማለት ነው። እንግዲህ ታሪካዊ አመጣጡ ይሄ ከሆነ በዕለቱ የሚከናወኑ ተግባራት እና ምስጢራቸው ምን ምን ናቸው የሚል ጥያቄያዊ ሀሳብ ነው ያለው። እንግዲህ በዕለቱ የሚከናወኑ ተግባራት አራት ተግባራት በዋናነት አሉ። አራት ተግባራት፣ አንደኛው የውሃ መገደብ ነው። በከተራ ዕለት ውሃ ይገደባል። ወራጅ ውሃ ተፈልጎ እዚያ ጋር ውሃው ይገደባል።
ለምንድን ነው የሚገደበው ከተባለ ያው እንግዲህ በዕለቱ ማለትም የጥምቀት ዕለት ሁሉም ሰው ይጠመቃል ወይም ደግሞ ይረጫል ማለት ነው እና ለዚያ አመች ይሆን ዘንድ ውሃው እንዲገደብ ይሆናል ማለት ነው። እንዲገደብ ለአገልግሎት አመች ይሆን ዘንድ እንዲገደብ ይሆናል። ዋናነት ግን ምስጢሩ ምንድን ነው ከተባለ ወደ ምስጢሩ ስንሄድ ምስጢሩ አንደኛ የተገደበበት ውሃው የሚገደብበት ምክንያቱ አንደኛ ምንድን ነው ከተባለ ጌታችን ኢየሱስ ክርስቶስ በሚጠመቅበት ዕለት ሲጠመቅ የዮርዳኖስ ውሃ ቁሟል። ክርስቶስ ገብቶ ከመካከሉ ሲጠመቅ ቁሟል። ከወደ ላይ የሚወርደው ውሃ ወደ ታች እንዳይፈስ ሆኗል። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላ ተመለሰ ይላል። ዮርዳኖስ ማለት የውሃ የወንዝ ስም ነውና ውሃው ወደ ኋላ ተመለሰ ይላል። መዝሙር 113 ላይ ስንመለከት ወደ ኋላ ተመለሰ ይላል። ያ ማለት ቆመ ማለት ነው። ቆመ፣ ውሃው ቁሟል። ስለዚህ ያንን ለማስታወስ ምን ይደረጋል? ውሃው ይገደባል ማለት ነው። ይገደባል። ሁለተኛ ምስጢሩ ጌታችን ኢየሱስ ክርስቶስ በዮርዳኖስ ውሃ ሲጠመቅ የተደረገ ነገር አለ። ያ ማለት የሰው ልጅ የኃጢአት ደብዳቤ ተደምስሶ ጠፍቷል። ስለዚህ ውሃው የሚገደበው ኃጢአት ከአዳም ጀምሮ እስከ ክርስቶስ ትውልድ ድረስ ማለትም ክርስቶስ ከሚወለድ ድረስ እስከሚሰቀል ድረስ የነበረው የኃጢአት ደብዳቤ መጥፋቱን ወይም ደግሞ መቆሙን የሚያሳይ ነው። ምክንያቱም ወራጁን ውሃ ነው የምንገድበው። ስለዚህ ውሃው እንዳይወርድ ከተደረገ ከተገደበ ቁሟል ማለት ነው። ያ ማለት ኃጢአት መቆሙን ያመለክታል ማለት ነው። የሰው ልጅ የዕዳ ደብዳቤ ከክርስቶስ በኋላ አይሰራም፣ ቁሟል ማለት ነው። ወደ ታች ወደ ከክርስቶስ በኋላ ወደሚነሳው ትውልድ አይተላለፍም ያ ደብዳቤ። ለምን ከተባለ ክርስቶስ እንደ አምላክነቱ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ስላጠፋልን ማለት ነው። ስላጠፋልን እና ምስጢሩ ይሄ ነው ማለት ነው። በሁለተኛ ደረጃ ድንኳን ይተከላል። ለምንድን ነው ድንኳን የሚተከለው ከተባለ እንግዲህ ታቦታቱ ወርደው የሚያርፉበት ለጊዜው ይሄ ነው ማለት ነው። ይሄ ነው። ያው ሌሊት ላይ ብርድ አለ። ከብርድ አንጻር ማረፊያ ያስፈልጋል። ስለዚህ ታቦታቱ እንደወረዱ የሚያርፉበት ነው ማለት ነው ድንኳን። ወደ ምስጢሩ ስንወስደው ቅዱስ ዮሐንስ በሚያጠምቅበት ሰዓት ድንኳን እየተተከለ በጣም ብዙ ሕዝብ ስለነበረ ተራ ተሎ ስለማይደርሳቸው ሌትም ቀንም ስለነበረ ጥምቀቱ ሌትም ቀንም ስለነበረ ከዚህ አንጻር ሰዎች ድንኳን ይተክሉና በዚያ ዙሪያ ነበር የሚያድሩት ማለት ነው የሚያድሩት። ስለዚህ ከዚያ ጋር የተያያዘ ምስጢር ነው ማለት ነው፣ ምስጢር ነው። ስለዚህ ድንኳን የሚተከለው ከዚህ አንጻር ነው ማለት ነው። ሌላው ሶስተኛ የታቦታት ከመንበራቸው ወደ ወንዝ መውረድና በዚያው እንዲያድሩ ይደረጋል። በዕለቱ የሚከናወኑ ተግባራት እነዚህ ናቸው። ማለትም ታቦታቱ ከመንበራቸው ከመንበረ ክብራቸው ወርደው ወደ የት ይሄዳሉ? ወደ ወንዝ ይሄዳሉ። ወደ ወንዝ ይሄዱና በዚያው ያድራሉ ማለት ነው። ከድንኳኑ ውስጥ ገብተው በዚያው ያድራሉ። ይሄ ደግሞ ትልቅ ምስጢር አለው ማለት ነው። ለምንድን ነው የሚወርዱት? ታቦታቱ ከመንበረ ክብራቸው ለምን ይወርዳሉ ከተባለ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ሄዷል። የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ስትመለከቱ አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ከዮሐንስ ዘንድ በዮሐንስ እጅ በእደ ዮሐንስ ሊጠመቅ ይጠመቅ ዘንድ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ያን ጊዜ መጣ ይላል። መጣ ይላል። ስለዚህ ከገሊላ ወደ ዮርዳኖስ ማን ሄደ? ጌታችን ኢየሱስ ክርስቶስ ሄዷል ሄዷል። ስለዚህ ታቦታቱ ክርስቶስ ልክ ከገሊላ ወደ ዮርዳኖስ እንደሄደ ታቦታቱም ከመንበረ ክብራቸው ይወርዱና ወደ ድንኳኑ ይሄዳሉ፣ ወይም ደግሞ ወደ ወንዝ ይሄዳሉ ማለት ነው። በዚያው ታቦታቱ እንዲያድሩ ይሆናል፣ ማለትም ድንኳኑ ውስጥ ማለት ነው። ይሄ ደግሞ ለምንድን ነው ከተባለ ክርስቶስ በሚጠመቅበት ጊዜ ወደ ዮሐንስ ከሄደ በኋላ በዚያው ነው ያደረው። በድንኳኑ ዙሪያ በጣም ብዙ ሕዝብ ስለነበረ ተራ ይጠብቅ ነበረ። ልክ እንደ ማንኛውም ሰው ለመጠመቅ ተራ ይዞ ይጠብቅ ነበረ እና ያደረው በዛ በድንኳኑ ዙሪያ ነው። ስለዚህ ታቦታቱ ድንኳኑ ውስጥ እንዲያድሩ ይደረጋል ማለት ነው። ይደረጋል ማለት ነው። ሌላው እዚህው ላይ ምንድነው ታቦታቱ ከመንበረ ክብራቸው ወደ ወንዝ መውረዳቸው ምንድነው ከተባለ ጌታችን ኢየሱስ ክርስቶስ ለሰው ልጅ ሲል ለሰው ፍቅር ሲል ከሰማየ ሰማያት መውረዱን ከድንግል ማርያም መወለዱን የሚያሳይ ትልቅ ምስጢር ነው ማለት ነው። ትልቅ ምስጢር ነው። ወረደ ወልድ እምሰማያት ውስተ ምጥማቃት ቅዱስ ያሬድ እንዲህ ይለዋል። እግዚአብሔር ወልድ ከሰማየ ሰማያት ወደ መጠመቂያዎች ወረደ፣ ወደ ወንዞች ወረደ ይላል ወረደ ይላል። ስለዚህ ልዑሉ ትሁት መሆኑን ኃያሉ ኃያልነቱን ሳይለቅ ድኩም መሆኑን በአጠቃላይ ለሰው ልጅ ሲል ዝቅ ያለበትን ምስጢር የምናይበት ታላቅ በዓል ነው ማለት ነው። በዓል ነው። ሌላው አራተኛው በዓሉን የተመለከተ ያሬዳዊ ዜማዎችና ዝማሬዎች በሊቃውንቱና በሰንበት ተማሪዎቹ ይቀርብበታል በዚህን ቀን ማለት ነው። እንግዲህ በዓሉን የተመለከተ ክርስቶስ ከገሊላ ወደ ዮርዳኖስ መሄዱን የሚያወሳ በእደ ዮሐንስ በማየ ዮርዳኖስ መጠመቁን የሚያወሳ እና ሌሎችንም እነዚህን የመሳሰሉት ያሬዳዊ ዝማሬዎች፣ ያሬዳዊ ዜማዎች የሚቀርቡበት በዓል ነው ማለት ነው። ይሄ በዓል እንግዲህ ጠቅለል አድርገን ስናየው እንግዲህ ከተራ ማለት ምን ማለት ነው? የከተራ ታሪካዊ አመጣጡ፣ በከተራ ዕለት የሚከናወኑ ተግባራት ምን ምን ናቸው የሚሉትን አንስተን በእነዚህ ሀሳቦች ዙሪያ አጠር ያለ ገለጻ ወይም ደግሞ ሀሳብ እንደቀረበና እናንተም ያው እንደምትረዱት ተስፋ እናደርጋለን። እንግዲህ የዴዮስ ሚዲያ ቤተሰቦች ያው ቤተሰብ የሆናችሁ share በማድረግ like በማድረግ ያው አገልግሎታችሁ እንድትቀጥሉ፣ አዳዲስ የሆናችሁ ደግሞ subscribe በማድረግ ያው ድርሻችሁን እንድትወጡ በማለት ሐሳቤን እጨርሳለሁ። እግዚአብሔር አምላካችን እስካሁኑ ሰዓት ድረስ የረዳን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።